ለዘመናት የቆየ የኢትዮጵያውያን ማህበራዊ እሴቶች መካከል መረዳዳትና መተባበር ቀዳሚዎቹ ናቸው። ለተቸገረ ሰው መድረስ እንዲሁም ከፍ ሲል ራስን የመፍትሄ አካል ማድረግ ዘመናትን ያስቆጠረ በማህበረሰብ ውስጥ የሚገኝ የትስስር መሰረት ነው። ታዲያ ይህ ማህበራዊ ማንነት በሁሉም ሃይማኖቶች በተለይ በበዓል ቀናት ይበልጥ ይደምቃል። ዘመድ፣ ወዳጅ፣ ቤተሰብ በዓልን አብሮ ከማሳለፍ ባሻገር የዝምድና ማጥበቂያ መገለጫ ነው።
የኢትዮጵያ ሕዝብ በጣም ምስኪን ሕዝብ ነው። በጣም የሚወደድ ሕዝብ ነው እና በራሱ ባህላችን መተሳሰብን አስተምሮናል እና እኔ የምለው አሁን ላሉ ግለሰቦች፣ ባለሀብቶች፣ በተለያዩ የድርጅት አቀፍ ስራዎች ላይ የሚሰሩ ሰዎችን ሰውን ለመርዳት ጊዜ ጠብቀው ሳይሆን any time እና any ቦታ ላይ ሰዎችን ቢረዱ።
ሳይበሉ የሚያድሩ ዜጋዎች አሉ። ምንም ነገር ሳይኖራቸው ራሳቸውን እያኖሩ ያሉ አሉ። ያንን እንደ ባህሪ አድርገን አመት በዓል ሳይመጣ ቀድመን ነገሮችን ተግባራዊ ብናደርግ ይበልጡኑ ውበት ይኖረዋል። ይሄ እንዳለ ሆኖ።
ለተቸገሩ ወገኖች የእኛ መኖር አለኝታቸው ከበዓል ውጭ መተሳሰቡና መረዳዳቱ መጠናከር አለበት ይላሉ አስተያየት ሰጪዎቹ። ሰውን መርዳት ጊዜና ቦታ አይወስነውም። በመሆኑም ሁልጊዜ መረዳዳት አለብን ይላሉ።
ሁላችንም ሀሳብ ባለን economical ነገር ተከፋፍለን መረዳዳት ብንችል ማንም ችግረኛና በመካከላችን ደካማ ይኖራል ብዬ አላስብም።
ያለንን ሳንቲምም ሊሆን ይችላል፣ ልብስም ሊሆን ይችላል። በዛ ሰዓት እነሱ የሚለብሱትም ምናምን የሚመገቡትም ሊያጡ ይችላሉ። ያንን ብናደርግ መልካም ነው ብዬ አስባለሁ።
ታዲያ የፌዴራል ማረሚያ ቤቶች አስተዳደርና የአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ሴቶችና ሕጻናት ጉዳይ ጽሕፈት ቤት በጋራ በመሆን ለችግር ለተጋለጡ ወገኖች በክርስትና እምነት ተከታዮች ዘንድ የሚከበረውን የትንሣኤ በዓል ምክንያት በማድረግ ከ100 በላይ ለሆኑ ሕጻናትና እናቶች የቁሳቁስ ድጋፍ አድርገዋል።
መስጠት አያጎልም። ስለዚህ ሁሉም ልቦናውን ክፍት አድርጎ ለተቸገሩ ወገኖች እንዲሰጥ ነው።
እያንዳንዱ ሰራዊቱ ከኪሱ በማዋጣት የፋሲካ በዓል ምክንያት በማድረግ እንደ ማንኛውም ማህበረሰብ ተደስተው እንዲውሉ ከማድረግ አንጻር የበኩላችን ድርሻ እያደረግን
ሁሉም ሰው የአቅሙን ቢረዳዳና ቢተባበር የተቸገሩ ወገኖችን ሕይወት መቀየር፣ ካለባቸው ችግር መታደግ ይቻላል። ሰውን መርዳት የመንፈስ ልዕልናን ከፍ ሲያደርግ፣ ለሌሎች የመኖር ምክንያት ደግሞ ድጋፍ ካደረገው ሰው በተጨማሪ ማህበረሰብን፣ አካባቢን መጥቀም ነው።